ቀዝቃዛው ጦርነት፣ የእስላም መንቀርሳ። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، እስላም ጦር ሜዳ ላይ ተሸንፎ አያውቅም። ጠቅላላ ተሸንፎ አያውቅም። እስላም ያነሰ የቁጥር የሰው ኃይል፣ ያነሰ የመሳሪያ ኃይል ይዞ ነበር የሚገጥመው፣ ግን ተሸንፎ አያውቅም። በታሪክ ሁሉ ታሪክ ስናይ አንዳንድ military tactic retreat ሊኖር ይችላል፣ ግን ተሸነፈ የሚል ነገር ግን የለም። ታዲያ ይህ እንዲህ ከሆነ፣ ተሸንፎ የማያውቅ፣ ሁሌ የበላይ የነበረ ኃይል ከሆነ ለምን አሁን የደረሰበትን ቦታ ደረሰ? ለምን ይሄ የማይባል ኃይል የሌለው፣ የተጎሳቆለ፣ የተዋረደ፣ የተጨቆነ ህብረተሰብ ሆኖ እንዲኖር ለምን ሆነ? ያንን ለማየት በመጠኑ እሞክራለሁ ኢንሻአላህ። ይሄ ሳይ وما أصابتكم من مصيبة بما كسبت أيديكم ويعفو عن كثير። አላህ እንደዚህ ይላል፣ የሆነ ሙሲባ አላጋጠማችሁም የእጃችሁን ውጤት ይሆን እንጂ። እኛ በራሳችን ያመጣነው ነው። እኛ ራሳችን የፈጠርነው ችግር ነው አሁን ምንሰቃያለን። الرسول عليه الصلاة والسلام حج الوداع ላይ ይላል፣ معنى الحديث፣ ሁለት ነገሮችን ትቻለሁ፣ إن تمسكتم بهن፣ በእነሱ አጥብቃችሁ ከያዛችሁ፣ لن تضلوا من بعدي፣ ከኔ በኋላ አትጠፉም። اللي هو ቁርአንና ሱና። እና እዚህ ሁሉ ችግር የወደቅነው፣ እዚህ ሁሉ መከራ የምናየው ያለን የኛ ውጤት ነው። ከቁርአንና ከሱና ስለራቅን ነው። ከቁርአንና ከሱና የሚመቸንን ያህል፣ የሚያስፈልገንን ያህል ወስደን የማንፈልገውን ወደ ኋላ ስለተውን ነው። ሳሊሕ ብን አልአዩብ رحمه الله وتقبل الله من الشهداء መጨረሻ መስቀለኞችን ጠራርጎ ካወጣ በኋላ መስቀለኞች ለምን ተሸነፍን ብለው ጉባኤ አደረጉ። በዚያ ጉባኤ ላይ የበለጠ የሰው ኃይል ነበረን፣ የበለጠ መሳሪያ ነበረን፣ ለምን ተሸነፍን ሲሉ حاربنا الإسلام علنا፣ እስልምናን በግልጽ ተዋጋነው። መስቀል ይዘን መጥተን እስልምና ለማጥፋት መጣን። ሙስሊሞች ወንዱ፣ ሴቱ፣ ትልቁ፣ ሽማግሌው፣ ህፃኑ ሁሉ ተዋጋን። ከአሁን በኋላ ይሄ ነገር መሆን የለበትም፣ መስቀል መደበቅ አለበት ተወሰነ። አደገኛው ጦርነት ከዚያ ነው የጀመረው በሙስሊሞች ላይ አደገኛ የሆነ ጦርነት። ከዚያ ጊዜ ጀምሮ እስልምናን ተማሩ፣ አስልመናል ብሎ በኒፋቅም ወደ ሙስሊም ሀገሮች እየገቡ፣ ከዚያም ሙስሊሞች የሚባሉ አካልም በእነሱ እያስተማሩ ስልጣን እየሰጡ የመጨረሻውን ኺላፋ የነበረ የዑስማን ኺላፋ የሚባለውን ካፈራረሱ በኋላ አንድ ኡማ፣ አንድ nation የነበርን በጣጠሱ፣ ለያዩን። ውስጥ ገብተው ነው የለያዩን። እኛ መስለው ነው ያጠፉን። ቀዝቃዛ ጦርነት በእኛ ነው የተጀመረው፣ በሙስሊሞች ላይ አደቀቁን። ሳይክስ and ፒኮ የተባሉ በዚህ አገሪቷን ኡማዋን በመበታተን ትልቅ ሚና የተጫወቱ ለየአገሮቹ ለየክልሎቹ በቃ ባንዲራ print out እያደረጉ ይሄ ሳውዲ፣ ይሄ ቀጠር፣ ይሄ ጆርዳን፣ ይሄ ሱዳን፣ ይሄ ምናምን እያሉ ራሳቸው ነው print out አድርጎ ባንዲራ የሚሰጧቸው ይባላል። ሱብሃንአላህ። አሁን ይሄ እንዲህ ከሆነ ከዚህ ስህተት ለመውጣት instead በቁርአንና በሱና ተደራጅተን ትግላችን ከመካሄድ ይልቅ አይባስ ተብሎ ወደ ሰላማዊ የሚባል ትግል ደግሞ ተገባ። Muslim Brotherhood almost 90 ዓመት ያደርጋል። ሲጀመር በዚያ አልተጀመረም። ኋላ ቆይቶ ነው ወደ ሰላማዊ ትግል የቀየረው። ሐሰን አልበና ረሒመሁላህ መጀመሪያ ሲጀምር ያው ሰራዊት ነበረው፣ እንሰው ኋላ ሰራዊታቸውን በታትነው ምናምን ወደ ሰላም ገቡ። አንዱ ስህተት ይሄ ነበር። ኃይል በኃይል ነው የምታፈርሰው እንጂ ኃይል በሰላም አታፈርሰውም። የትም አገር ታይቶ ተሰምቶ አያውቅም። ለ90 ዓመት ምንም ውጤት ሳያመጡ ያደረጉት ነገር ቢኖር ግን የኡማውን ኃይል፣ የኡማውን ትጥቅ አፈረሱ። ተመልሶ ኡማው እንዳይነሳ አደረጉ። ሁለተኛ፣ ያ የፈረሰው፣ ያ የጠፋነውን አንድ ኡማ ለመመለስ ከምንታገል ይልቅ እነሱ ከፋፍለው በሰጡን ክልሎች፣ ይሄ የአፍጋኒስታን ሙስሊም፣ የቼችኒያ ሙስሊም፣ የኢራቅ ሙስሊም፣ የኢትዮጵያ ሙስሊም፣ የምን ሙስሊም እየተባለ እነሱ ከፋፍሎን በሰጡን እንትን በዚያ ክልል እሱ አንድ ትልቅ እንትን ነበር። የጠፋን ኡማ ነው፣ ትልቅ ኡማ ነው። United Nation ነው የጠፋን። ትልቅ የተባበሩ ክልሎች ሀገሮች ናቸው አንድ ነው የነበሩ። ያንን ለማምጣት እንትን ከመታገል በዚያ እንትን ለማድረግ እና ይህ ሁሉ አሁን የምናደርገው የሚያጋጥመን ያለ ችግሮች በሙሉ በራሳችን እጅ የመጣ ነው። የእጃችን ውጤት ነው። ወደ ኢትዮጵያ ስንመጣ እስከ ህልፈት ዮሐንስ ሙስሊሞች እጃቸው አልሰጡም ነበር። ለዮሐንስም ይዋጋቸው ስለነበር እጃቸው አልሰጡም። ተዋግተው ያው እንዲገደል አድርገውታል። አንገቱን እንዲያስረክብ አድርገውታል። ሙሲባው ከምኒልክ ነበር የጀመረው። ምኒልክ was smart። ሙስሊሞችን በጦርነት አይቻልም፣ ሙስሊሞች ከፋፍለህ ነው፣ ሙስሊሞችን መስቀልህን ደብቀህ ነው እንጂ በቃ ለሃይማኖቴ ለማተቤ ምናምን እያልክ አይሆንም። ምክንያቱ ዮሐንስ ከወሎ ሊያልፍ አልቻለም። ያንን አይነት መስቀላዊ ጦርነት ይዞ መጥቶ ከወሎ ሊያልፍ አልቻለም። ያው በዚያም ወደ መተማው ሄደ፣ እዚያ ተገንጥሎ ቀረ። አሁን ምኒልክ ምን አለ? ወቅቱም የዑስማን ኺላፋ የፈረሰበት ጊዜም ስለነበር፣ የዓለም መስቀለኞችም ያው እንትናቸው ዓላማቸው የቀየሩበት ጊዜ ስለሆነ እሱም እንዲቀይር ያንን idea ያንን ትምህርት ሰጠው ማለት ነው። Why I'm not፣ እኔ ስለምን አልቀይርም? ለምን ይህንን ስልት ይህን ሜላ አልጠቀምም የሚል ማለት ነው። ምን አለ? አገር የጋራ ነው፣ ሃይማኖት የግል ነው። አሁን ሙስሊሙ ትንሽ እርካታ ተሰማው፣ ነፃነት ያገኘው መሰለው፣ መብት ያገኘው መሰለው። አሁን ህገ መንግስት አለ ምናምን እንደሚሉት ማለት ነው። ያንን አባባል ብሎ ግን ምኒልክ አገሪቷን በአውራጃና በአውራጃ ከፋፍሎ ይሄ ኦሮሞ፣ ይሄ ሶማሌ፣ ይሄ አፋር፣ ይሄ ኦጋዴን፣ ይሄ ምናምን ምናምን ብሎ በስመ እስላም ሳይሆን በስመ ክልል ነው ያደቀቃቸው። ኦሮሞ ኦሮሞ እያለ፣ አፋር አፋር እያለ፣ ኦጋዴን ሶማሌ እያለ። ስለዚህ ህዝቡ ወደ ሃይማኖቱ ትግል እንዳይገባ ወደ ብሔር ትግል ገባ። ሁለተኛ ሙሲባ ብሔራዊ ትግል። የሚደበደብ ያለ ሙስሊም ስለሆነ ነው። የሚጨቆን ያለ ሙስሊሙ ስለሆነ ነው። ግን በእስላም ስም ስላላደረጉት በብሔር ስም ስለሆነ አማራ እየገዛህ ነው፣ አማራ እየጨቆነህ ነው ምናምን ስለሚባል ክርስቲያን እየጨቆነ ኦርቶዶክስ እየጨቆነችው መሆኑ ረስቶ ከአማራ ጭቆና ነፃ ልወጣ ብሎ ብሔራዊ ትግል ያው ኦሮሞ ያው ስንት ዓመት፣ አፋር ስንት ዓመት፣ ኦጋዴን ስንት ዓመት ዝም ብሎ ይደክማል። ምክንያቱ ነቢዩ መሐመድ ዓለይሂ ሰላም ምንድን ነው ያሉ? ሁለት ነገር ቁርአንና ሱናን ትቻለሁ፣ እነሱን ከያዛችሁ አትጠፉም ነው አይደለም ያሉ። እነሱ ስለተውን ነው የጠፋ ነው። ስለዚህ ወደዚያ መመለስ ነው ያለብን። ተመልሰን ወደዚያ መሄድ አለብን። አማራጭ የለም። ክብር ከተፈለገ፣ ነፃነት ከተፈለገ፣ ናህዳ እድገት ከተፈለገ ወደ ቁርአንና ወደ ሱና መመለስ ነው። ሌላ አማራጭ የለም። አሁን በብዙ ከፋፍለውናል። በብዙ ከፋፍለዋል። እስከ እነዚህ በብዙ የከፋፈሉን በሶስት መልክ ልያቸው እኔ። አንደኛው አካል ሙስሊሙ አንደኛው ክፍል ማለት ነው። Just እስልምና ከምዕራባዊ ዲሞክራሲ ወይ ከምዕራባዊ society የሚያቀርበውን ሊያያይዝ ይፈልጋል። እስላም እኮ ዲሞክራሲ ነው፣ እስላም እኮ እንደዚህ ነው፣ እስላም እኮ ለሴቶች እንደዚህ ነው ምናምን ከሱ ጋር ሊያይዘው ላጣጥመው ይፈልጋል። እና ይሄ ዝም ብሎ ማድረግ ያለበት ቁርአንና ሱና as it is ተቀብሎ ማድረግ ያለበት ነገር አይቀበልም። ሸሪዓም እንደ አጀንዳው አይወስድም። ቀስ እያልክ የሚሆን ነገር ነው ምናምን ይላል። ዝም ብለህ አምጥተህ እንትን አታደርገውም፣ ዱብ አታደርገውም፣ ቀስ ብለህ የሚሆን ነገር ነው ይላል። ይህ አብዛኞቹ እነዚህ Muslim Brotherhood የሚባሉ የሚጠቀሙበት like ሴኩላራዊ ሙስሊም አይነት type ማለት ነው። ፍጹም ሰላም ሰላም የሆነ ትግላችን፣ ፍጹም ሰላማዊ ትግላችን ተብሎ ይፈክሩለታል ምናምን በቃ። አንደኛው ጠቅላላው እጅ የሰጠ ነው። أين المفر፣ ምንም መውጫ የለም። አሜሪካ፣ ኤሮፓ፣ ቻይና፣ እስራኤል ሁሉ ጸረ እስላም የሆነ ዓለምን በደቂቃ ሊያጠፏት የሚችሉ መሳሪያ አላቸው። ስለዚህ أمر الواقع ሐቁ ይሄ ከሆነ አደብ አድርገን እንኑር ያለ ነው። ምንም ሐረካ የለም ምናምን፣ just ቤቱ፣ ልጆቹ፣ ሚስቱ ምናምን በቃ ከሰገደ ይሰግዳል፣ ላይሰግድም ይችላል። ይሄ እጁ የሰጠ completely እጁ ያስረከበ ነው። ከነሱ መካከል ደግሞ ተጨማሪ ከነዚያ እጃቸው የሰጡ ሌሎች ደግሞ ይሰግዳሉ፣ ይጾማሉ፣ ተውሂድ ስለ ቢድዓ የሌለበት ሶላት፣ ዘካት ምናምን ያደርጋሉ። ግን በትግል ላይ የሉም። ተሸንፈናል፣ ስለተሸነፍ ዱዓ ብቻ እናድርግ የሚሉ ደግሞ መድኸሊ የሚባሉ በስመ ሰለፊያ የመጡ ደግሞ እነዚህ ጃሚዎች መድኸሊዎች ይባላሉ። ደግሞ እነዚህ ደግሞ ትልቅ ነንቀርሳ ናቸው። ጺማቸው አርዝመው ይሄዳሉ፣ ጀለቢያቸው ያሳጥራሉ፣ ስለ ተውሂድ ያወራሉ። ግን الخروج على الحاكم لا يجوز። በመሪ ላይ በተለይ እነዚህ ሙስሊሞች መሪዎች ላይ በእነሱ إن جلد ظهرك وأخذ مالك ጀርባህን ቢመታህም ገንዘብን ቢወስድህም በእነሱ ላይ መውጣት ክልክል ነው፣ ሐራም ነው ይሉሃል። ለእነዚህ አሁን ያሉ መሪዎች የማይገባ ሐዲስ ወደ እነሱ እንትን ያደርጉታል። Okay፣ ሌሎች ካፊር በሚያስተዳድረው እንደ አገራችን ምናምን ኃይል የለንም ዱዓ እናድርግ ይለዋል። رغم إنه አላህ سبحانه وتعالى ኃይል ይኖራችሁ ብሎ ያዘዘን ይመስል ዘንድ ኃይል የለንም ይላሉ። ስለዚህ እነዚያ ጠቅላላ በተውሂድም ምናምን የሌሉ እጃቸው የሰጡና እነዚህ ደግሞ በስመ ተውሂድ እጃቸው የሰጡ ደግሞ በአንድ እንትን እናስቀምጠው። ሌላው ጥቂቶችም ቢሆኑ አላህ سبحانه وتعالى ያዘዘው ነቢዩ መሐመድ ዓለይሂ ሰላም የሄዱበት መንገድ በተቻላቸው መጠን በተግባር ላይ ሊያውሉ የሚችሉ لومة لائم ወደ ኋላ የሚሉ አሉ። እነዚያ ረሱል ዓለይሂ ሰላም ሲጠቅሳቸው طائفة من أمتي, group of my ummah ጠቅላላ እጃቸው የማይሰጡ እንዳሉ ነግረናል። እስከ የውመል ቂያማ እንደሱ ብለው የሚኖሩ አላህ ከእነሱ ያድርገን። ስለዚህ ይሄ ቀዝቃዛ ጦርነት ነው። በጣጥስ አድርጎ በዚህ ነው ድል ሊያደርጉ የቻሉ፣ በዚህ ነው ዓለምን ሊቆጣጠሩ የቻሉ። ስለዚህ We have to wake up። መነሳት አለብን፣ መንቃት አለብን፣ ወደ ነበርበት መመለስ አለብን፣ ወደ ዲናችን መመለስ አለብን፣ ወደ ዓቂዳችን መመለስ አለብን። ይሄ ነገር ካልተደረገ ምንም ለውጥ ሊመጣ አይችልም። በምንም አይነት ተአምር። የፈለገ ትምህርት ይኖረን፣ የፈለገ ገንዘብ ይኖረን፣ የፈለጉ የ political expert ይኑሩ፣ የተፈለገውን ኃይልም ይኑር፣ በዓቂዳችን ያልተዘጋጀን ካልሆን የትም አንደርስም፣ የትም አንደርስም። እንኳን ድል የድል ሽታም አናሸትም። አሁን የምላችሁ እኔ ዝም ብሎ እብድ ነው ልትሉኝ ትችላላችሁ። ግን ستذكرون ما أقول لكم وأفوض أمري إلى الله፣ የምላችሁን ታስታውሳላችሁ። ጉዳይን ለአላህ ሰጥቻለሁ። ማስታወሳችሁ አይቀርም። Either በህይወቴ ወይም መቃብሬ ላይ የማይቀር ሐቅ ነው። ይሄ ትዕዛዝ ነው፣ ታዞናል። አላህ ስብሓነሁ ወተዓላ ከዚህ ከወጣችሁ ክብር የላችሁም፣ ጸጋ የላችሁም ብሎናል። እና anyways ኸይረኛ ረመዳን አላህ ያድርግልን። ረመዳን ያው ዛሬ ተራዊሕ ልንሰግድ ነው። ረመዳን شهر العبادة، شهر الرحمة، شهر المغفرة በብዙ ተጠቅሳለች። ትንሽ ስለ ረመዳን ደግሞ እኔ በረመዳን የተደረጉ ክስተቶችን ነካ ነካ አድርጌ ልሂድ። ጊዜ ያለፈ ነው፣ አታርዝም እየተባልኩ እየረዘመብኝ ነው። ስለዚህ በረመዳን ምን ክስተቶች ተከሰቱ? ቀደምት ሙስሊሞች በረመዳን ሳምቡሳ ለመብላት፣ ሾርባን ለመጠጣት፣ ተምርም ለመጋጥ አልነበረም ዋና ሀማቸው። እንደኛው አይነት አልነበሩም። መጀመሪያ መጀመሪያ በረመዳን ይህቺ ኡማ ትልቅ ነገር ያገኘችው፣ ትልቅ እድል ያገኘችው፣ ከሁሉ ኡማዎችን የሚያበልጣትና የሚያከብራት፣ ላለፈውም ላለውም ለሚመጣውን ድስቱር ህገ መንግስት የሚሆን ቁርአን በረመዳን ላይ ወረደ። ይሄ ትልቅ ስጦታ ይሄ ነው። ትልቅ gift ይሄ ነው። ለብዙ century ከብረንበት የነበርን በዚያ ነው። አሁንም የምንከብርም በዚያ ነው። ሌላ ክብረት የለም። ቁርአን በረመዳን ወረደ። ሌላው ትልቁ ደግሞ ያው ዘንብ የሚታጠብበት ወር ነው። ይህም ትልቅ እድል ነው። የመጀመሪያውን ቀዙ፣ የመጀመሪያው ጦርነት በድር በረመዳን ተካሄደ። ረመዳን 17 በሁለተኛው ዓመት። ረመዳን ለፍቱሕ፣ ለቀዙ፣ ለጂሃድ ነበር የሚጠቀሙበት ቀደምት ሙስሊሞች። ለዚያ ነበር ከብረው የነበሩ፣ ሙዓዘዚን ሙከረሚን ሆነው የነበሩ ለዚያ ነው። በድር፣ ፈትሕ መካ፣ መካም በረመዳን ነው የተከፈተው። አረሱል ዓለይሂ ሰላም ከተቡክ ከተመለሰበት የተቡክ ጦርነት እንደምታውቀው ብዙ ችግር ነበረው ምናምን፣ መጨረሻው ጦርነቱ ሳይካሄድ እንትን አለ። ግን ሲመለስ ወደ መዲና ረመዳን ነበር የተመለሰው። ማዕረከተል በላጥ ሸሆዳ በ1114 ሂጅሪያ። ፈትሕ ዑመሪያ የሚባለው ደግሞ አሁን detail ኡ አልገባም፣ ጊዜ የለም። Just ነካ ነካ ለማድረግ ነው። በ223 ሂጅሪያ ማለት ነው። ፈትሕ ሐረም የሚለው አለ። እሱም በ205 ሂጅሪያ ማለት ነው። ዐይን ጃሉት ትልቅ ፈትሕ ነበር፣ ትልቅ ጦርነት ነበር። ይሄ ዐይን ጃሉት በረመዳን 658። ማዕረካ ሸቀሐብ ይሄ ደግሞ በ702 ረመዳን ነው። ብዙ ክስተቶች አሉ። እንዲያውም ስፔን የተከፈተችውም በረመዳን ነው። ሌሎችም ብዙ በረመዳን የተደረጉ አሉ። ስለዚህ በዚህ ረመዳን ስለ መብታችን፣ ስለ ነጻነታችን፣ ስለ ትግላችን የምናወርበትም ይሁን። ሳምቡሳ ብቻ መብላት፣ ሾርባ መጠጣት፣ ተምር መጋጥ ሳይሆን ከሱ ጎን ጎንም ቁርአንም እየቀራን ዱዓም እያደረግን ስለ ነጻነታችን ደግሞ የምንታገልበት ወር እናርገው። ዝም አንበል። መብት የሚሰጥ አይደለም፣ መብት ታግለህ የምትወስደው ነው። መብት ሲሰጥ አይቼ አላቅም። መብት ሲወሰድ ግን አይቻለሁ። ينزع፣ ነጥቀህ የምትወስደው ነገር ነው መብት። ስለዚህ ለመብታችን መውደቅ አለብን። ለመብታችን መሞት አለብን። ለመብታችን ማድረግ ያለብን ሁሉ ነገር ማድረግ አለብን። By any means necessary. هذا وبالله التوفيق. أخوكم في الله عبد الوهاب، حفظني ورعاني وإياكم. السلام عليكم لمن اتبع الهدى. والسلام عليكم ورحمة الله.